السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል የቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ለአንድ እህቴ ውጫሌ ከተማ የሚሄድ 282,970 ብር የፈጀ ሙሉ የቤት እቃ ከፍሪጅ እስከ ትራስ ልብስ፣ ፍራሽ ልብስ፣ ፍራሽ ሁሉን ነገር ያሟላ የቤት እቃ ነው ማሳያችሁ ማለት ነው። እዚህ ጋር እንግዲህ የ dim light ረከቦት ባለ ሶስት ጋቻ አለኝ። 3500 ብር ነው የተገዛው። ሲኒ ደግሞ ይችን ሲኒ ያው ባለፈ ዕለትም ሰርችባታለሁኝ። ቆንጅዬ ሲኒ ናት። ይችን ሲኒ 4000 ብር ደርዘኑን ገዝቼላታለሁኝ። ውድ ነው ብላችኋል፣ ግን quality ነገር ውድ ነው ሁልጊዜም ቢሆን ምነግራችሁ። እንደገና ደግሞ እቃ ጨምሯል ማለት ነው። በጣም ነው እቃ የጨመረው እና dim light ረከቦቱ ይሄ አለ፣ ማጨሻ አለው፣ ጀበና ማስቀመጫ አለው፣ ሰርቪስ አለው፣ እንትን አለው፣ ፌርሜሎም የብርጭቆ ነው። እዚህ ጋር እንደምታዩት እንትኑ ማለት ነው። ከዚህ ጋር እዚህ ጋርም ብርጭቆ ነው ከላይ ያለው። ይሄ 3500 ብር ሲኒው፣ 4000 ብር ደርዘኑ ማለት ነው። ከዛ ሌላ ደግሞ ረከቦት አለኝ። ክቧ ረከቦት እዚህ ጋር እንደምታዩት ቆንጅዬ ረከቦት ናት ይቺ። ይችም ፌርሜሎ ጀበና ምንድነው ጀበና ማስቀመጫ ሰርቪስ አላት፣ ማጨሻም አላት። እዚህ ጋር እንደምታየው ሲኒ ደግሞ አንድ ደርዘን 2600 ብር ገዝቼላታለሁ። ለዚህ match የሚያደርግ ማለት ነው። በነገራችን ላይ በዚህም በዚህም መጠቀም ትችላለህ ረከቦቱን። እዚህ ጋር ደርዘን ይሄ ጋር ይሄ ስድስት ይሄኛው ስድስት ነው። አንድ ደርዘን ሞላ ማለት ነው። ከዛ እዚህ ጋር የሱካር እቃ አለኝ። እቺን የገዛኋት 200 ብር ነው። ቆንጅዬ የሱካር እቃ ናት። ሁልጊዜም እዚህ ጋር ያው ካርቶኗን እያያችኋት ነው። ዛሬ ላውጣት ብዬ ነው ማለት ነው። እና በጣም ነው የምታምረው። ከዛ እንግዲህ የሲኒ አይነት ልጨርስላችሁና የጥበብ ሲኒ አንድ ደርዘን እዚህ ጋር 1400 ብር ነው ይሄ ማለት ነው። ጨምሯል፣ ሁሉ ነገር ጨምሯል። ከዛ እዚህ ጋር ደግሞ ጥበብ ማነው ሴራሚክ ሲኒ ወላሂ ነው የምላችሁ ደሴ ከተማ ሙሉ አጥቼ አንድ ውስጥ ለውስጥ ሱቅ አግኝቼ እዚሁ ኮምቦልቻ ነው ያገኘሁት። ኮምቦልቻም ደሴም ሁሉም ቦታ ጠፍቷል እና በግድ ነው የተገኘው። ይሄ እንዳጋጣሚ ተስፋ ቆርጬ ራሱ ሌላ እቃ ፍለጋ ሲሄድ ነው ያገኘሁት። ይሄ 1800 ብር ደርዘኑ። እዚህ ጋር ደግሞ ጥበብ complete እስከነጀበናዋ 3500 ብር። ከዛ እዚህ ጋር የሾርባ ሰሃን ስድስት የሾርባ ዝብድያና አንድ ከፍ ያለ ነው ያላት። እቺ በጣም ነው የምታምረው እዩዋት ማለት ነው። 1400 ብር ገዝቼላታለሁ። ከዛ እዚህ ሀገረኛ ሲኒ አንድ ደርዘን አለኝ 700 ብር። የሾርባ mug በየከለሩ ነው እንግዲህ የሾርባ mug ይሄ 800 ማን ነው 900 ብር ደርዘኑ 1800 ብር ነው የተገዛው ማለት ነውና አቧራ ሆኗል ግን ይቅርታ፣ ያው አንዳንድ ሱቅ ላይ አቧራ አይጠፋም ማለት ነው። በየከለሩ ነው እንደዚህ ሆኖ ተገዝቶላታል ማለት ነው። ከዛ ሀባይቢ እዚህ ጋር ደግሞ ሱፍራ አለኝ። ሱፍራ 1000 ብር ነው ይሄንን የገዛሁላት። ክርም ይሄ ምንድነው የሚባለው እንትኑም መረቡም ጨምሯል ተብሎ ነው 1000 ብር ሆኗል ማለት ነው። ከዛ ወደ ሻይ ወደ ውሃ ብርጭቆ ስመጣላችሁ የውሃ ብርጭቆ ከነጆጉ ወርቃማ ብላኛለች። እች የምታምርዬ የውሃ ብርጭቆ ከነጆጉ አይዋት እንዴት እንደምታምር ይሄንን 1800 ብር ገዝቼላታለሁ። ከዛ የወይን ብርጭቆ ደግሞ አራት ፍሬ ማነው ስድስት ፍሬ የሚይዘውን ግማሽ ደርዘን 800 ማነው 900 ብር ግማሹን ማለት ነው 1800 ብር ደርዘኑ ማለት ነው ገዝቼላታለሁ። እዚህ ጋር ደግሞ የውሃ ብርጭቆ ከነ ማነው የውሃ ብርጭቆ ለብቻው አምስት ማዕዘን 1200 ብር ደርዘን ወፍራም ብርጭቆ ነው እንግዲህ እንደምታዩት ማለት ነው። በነገራችን ላይ አንድ ነገር ስትፈልጉ ከጠፋ እኛ ፈልገን አይደለም የሚጠፋው። እቃ ከጠፋ ለምን ጠፋ የምትሉ ልጆች አላችሁ። እቃ ሲገዛላችሁና እቃው ካለለ ምንም ማድረግ አንችልም እኛ ወላሂ። እኔ አሁን ይሄንን ስንት ሀገር ዙሬ ነው ብዙውን እቃ ያመጣሁት ማለት ነው። ያ ማለት እቃው ከሌለ የለምና ነው እንጂ እኔ ለእናቴ ልጅ አልገዛው። ሁላችሁም ለእኔ አንድ አይነት ናችሁ። አንዳንድ እህቶች ሲገዛላችሁ የለም ስትባሉ ለከሌ እያመጣሽው አይደል እንዴ የምትሉ ልጆች አላችሁ ማለት ነውና እንደዚህ የሚያስብል አይደለም። እቃ ከጠፋ አንድ ሰሞን የለም የሚልበት ጊዜ አለ። ለዛ ነው አሁን መስመር ጆግ ደሴም ኮምቦልቻም ፈልጌ ፈልጌ ነው ያጣሁት። ወላሂ ነው የምላችሁ። መስመር ጆክ፣ ሴራሚክ ሲኒ፣ ጥበብ ሲኒ complete ኡ ማለት ነው የለም ጠፍተዋል። እና እዚህ ጋር ደግሞ የሻይ ብርጭቆ ኩዚ ወይም የቱርኳ 850። እዚህ ጋር ደግሞ ጅብግር ነው ያለችኝ። ይሄም 850 ብር 1700 ብር ማለት ነው አጠቃላይ። እዚህ ጋር ደግሞ የቱርክ complete አለ። የቱርክ የውሃ ብርጭቆ ከነጆጉ 2000 ብር። ይሄንን አሁን የሆነች ልጅ ደውላልኝ 2005 ገዛሁኝ እኔ እንድገዥልኝ ፈልጌ ስልክ አላነሳሽልኝም ነበረ እዛ ሆኜ እና ሳላገኘ አንቺ ሳላገኝሽ ቀርቼ በቃ እኔ ደግሞ ለሰርጉ ሰሞን ሄጄ ነበርና ገጠር 2005 ነው ገዛሁኝ ብላኛለች። ይሄንን ማለት ነው። ከዛ የጥበብ ማን ነው የወተት ተንጠልጣይ ደግሞ ይችን የገዛሁት 1700 ብር ነው። ትንሿ ማለት ነው። ትንሿ ናት 1700 ብር። ትልቁ የሚባል ነገር የለም ጠፍቷል። አንዳንድ ነገሮች የቅንጦት ነገሮች ጠፍተዋል ብያቸዋለሁ። ድሮ ጀምሮ ቆየ። ከዛ እንግዲህ እዚህ ጋር የፈንዲሻ ሰሃን ትልቁን 400 ብር፣ ትንሹን 350። የቁርጥ ሰሃን በ110 ብር ሂሳብ አንድ ደርዘን ገዝቻለሁ። አንዱ ሀባ 110 ብር ነው። የቆሎ ሰሃን 12 ብላኛለች። አንዷ 35 ብር ናት ይቺ ማለት ነው። እንዲሁም ደግሞ የማይካ ሰርቪስ ይሄን ገዝቼላታለሁ 700 ብር። እነዚህ ቀንሰው ነው አሁን 850 ነበሩ 700 ብር ሆነዋል። እዚህ ጋር ደግሞ ሰርቪስ አለኝ። ዛሬ ለምን አውጥቼ አላሳያችሁም ብዬ ነው። ሰርቪሱ በጣም ነው የሚያምረው። ይሄን ሰርቪስ የገዛሁላት 3500 ብር ነው። ሶስቱን እዩት ማለት ነው እንዴት እንደሚያምር እንደዚህ ፏ ያለ ሰርቪስ ነው። ካርቶኑ ይሄ ነው። እስከ ዛሬም ስለምገዛው ታውቁታላችሁ። 3500 ብር ይሄ ነው። ከዛ የግርግዳ ሰዓት ይችን ማለት ነው በጣም ነው የምታምረው። 2300 ብር በጣም ነው እኔ የወደድኳት ማለት ነው። ይዋት 2300 ብር። እዚህ ጋር ደግሞ የስጋ መፍጫ ወይም የሽንኩርት መፍጫ በሉት፣ ግን የስጋ መፍጫ ነው ይሄ። ይሄንን ሽንኩርትም ስለሚፈጭ ነው ይሄን ያልኳችሁ። ይሄን ደግሞ 2200 ብር። እዚህ ጋር 200 ግራም የቡና መፍጫ አለኝ። የቡናው መፍጫ ደግሞ 3800 ብር። እዚህ ጋር የውሃ ማጣሪያ 16 ሊትር ነው 2200 ብር። ኮከር ብረት ድስት ወይም ጊደረት ደቅጥ 9 ሊትር 3800 ብር። እዚህ ጋር salad bowl ባለ 4 ሴሪ 1500 ብር። እናት መፍጫ 1500 ብር። እዚህ ጋር ሾካ ማንኪያ ተንጠልጣይ ደግሞ አለኝ። ይሄንን ደግሞ 1000 ብር ማለት ነው። ሾካ ማንኪያው ተንጠልጣዩ ይሄ ነው፣ እንደዚህ የሚያምር ነው። 1000 ብር ነው ይሄ። እንደገና እዚህ ጋር ብረት በብረት ፔርሙስ አለኝ። ብረት በብረቱ 1400 ብር። ከዛ 3 ሴሪ በራድ አለ። 1 ሊትር 450፣ 1.5 ወይም 1 ሊትር ተኩል ደግሞ 500 ብር፣ 2 ሊትር 650 ብር። ከዛ حبايبي እዚህ ጋር ደግሞ ቆንጆዬ ፔርሙስ 2 ሊትር ነው። ብረት በብረት አይደለም ይሄ ቆንጆ ፔርሙስ ነው። ይሄንን ፔርሙስ 1800 ብር። እና ደግሞ ሌላ 1 ሊትር ፔርሙስ እዚች ጋር አለችኝ። እችን እንኳን ቆየችና ነው እንጂ እኔ ከገዛኋት እኔ ገዝቻት እኔ ጋር ልጅቷ ሳፈልጋ ቀርታ ቆይታ ነው እንጂ የዚህ አይነት ፔርሙስ ጠፍቷል፣ የለም። 1000 ብር ነው እችን የገዛሁላት ማለት ነው። እዚህ ጋር ሳች ስቶቭ 2800 ብር አለኝ። እንደገና ደግሞ ትሪ 40 ቁጥር 250 ብር፣ 45 ቁጥር 270 እና 50 ቁጥር ደግሞ 400 ብር፣ 3 piece ትሪ ማለት ነው። ከዛ حبايبي እዚህ ጋር ማንከሽከሻ 100 ብር አለኝ። መጥበሻ ይሄ 1000 ብር ነው። እዚህ ጋር ደግሞ መጥበሻ 30 ቁጥር ሴራሚክ መጥበሻ በባለፈው ቪዲዮ ላይ አይታችሁታል ብዬ ተስፋ አደርጋለሁኝ። ይሄ መጥበሻ 3000 ብር ሴራሚክ መጥበሻ ግዛዝ ክዳን ያለው ማለት ነው። ያው በአንድ እጅ ቪዲዮ እየሰራው ስለሆነ ነው ከፍቼ ለማሳየት። እዚህ ጋር የወጥ ሳህን ባለ 5 ሴሪ 3500 ብር እና እነዚህን ፔርሙስም ሳህኖች አይታችኋቸዋል እዛኛው ቪዲዮ ላይ ብዬ አስባለሁ፣ ወይም ፎቶአቸውን አስቀምጥላችኋለሁኝ። 4300 ብር እነዚህ አራት piece 4300 ብር ካርቶናቸው እነዚህ ናቸው። ከዛ ማራቢያ quality 1800 ብር። እዚህ ጋር ደግሞ እና ኢታል ባለ 5 ሴሪ 2600 ብር ሆኗል። ኢታል ባለ 5 ሴሪ ማለት ነው።
እዚህ ጋር ደግሞ ሴኔጋል ብረት ድስት አለኝ። ይሄ 600 ብር ነው። እንደገና ደግሞ ይሄ ባለ ሁለት ዶሮ ነው። ባለ ሁለት ማን ነው ባለ ሶስት ዶሮ የሚባለው ነው፣ ግን የሚሰራው ሁለት ዶሮ ነው። ይሄ 1400 ብር እና ይሄኛው ደግሞ ባለ አንድ በግ የሚባለው ነው 2400 ብር። አንድ በግ በደንብ ይሰራል ለቤተሰብ ማለት ነው። እዚህ ጋር ማዕደን ሙሉ ሴሪ ያለኝ አልተፈታምና ነው 3000 ብር ማዕደን። ከዛ حبايبي እዚህ ጋር ባለ አራት አምፖል ሶላር 4700 ብር ነው ይሄንን የሚገዛሁት። እዚህ ጋር 350 ሊትር ሮቶ አለኝ። በዚህ ሮቶ ረታትቤ ነው የማደርስላት 2200 ብር ነው የተገዛው። ከዛ እዚህ ጋር የፌሮ ምድጃ አለ። የፌሮ ምድጃ 1200 ብር ነው ዋጋው ማለት ነው። እዚህ ጋር ደግሞ ፌርሜሎ አለኝ። ይሄ 350 ብር ነው። እዚህ ጋር የሽንኩርት shelf አለ። ማን ነው ሽንኩርት እቃ ማንጠፍጠፊያ ማድረግ ይቻላል። ይሄ 600 ብር ነው። እንትኑ አራት ተደራራቢ ነው ማለት ነው። ከዛ የፓስታ ማጥለያ 300 ብር፣ የቆሻሻ basket አንድ ፍሬ 65 ብር፣ እንዲሁም የእቃ ማንጠፍጠፊያ ይሄ የሚገጣጠመው እንደዚህ አይነቱ ማለት ነው። ይሄንን የገዛሁላት 850 ብር ነው። ከዛ እዚህ ጋር ደግሞ የእጅ መስታጠቢያ ሁለት የሳሙና ያለው ብላኛለች። ሁለቱ 130 130 260 እና እዚህ ጋር ደግሞ የእንጀራ ቁርጥ ማቅረቢያ። በነገራችን ላይ እነዚህ የሀገር ውስጥና የውጭ ያላቸው አሁን የሀገር ውስጥ ተመሳሳይ እየተሰራላቸው ነው። እነዛ ይቀንሳሉ። 250 ናት ትንሿ ማለት ነው። በሀገር ውስጥ ድርቅ ያለ ነው፣ ግን ይሄ በውጭ ነው። ትልቁ 500 ብር፣ ትልቁ ትንሿ ደግሞ 400 ብር። እዚህ ጋር ደግሞ የእቃ ማንጠፍጠፊያ 180 ብር garbage ማለት ነው። ከዛ ሁለት ይሄ ሳህን ሁለት ነው ተያይዟል። ቆይ እስኪ ይሄን ሁለቱን 1100 ብር፣ 550 550 1100 ብር። ከዛ የቆሻሻ ማፈሻ 170 ብር በውጩ። እዚህ ጋር ጭልፋ ለትልቁ ሴኔጋል ብላኛለች። ትልቁም ባለ 1000 ብር 1000 ብር፣ ጥስት 1500። ከዛ በመቀጠል እዚህ ጋር አላጋ አለ። አምስት ደርዘን ነው ይሄ ማለት ነው። አምስት ደርዘን አላጋ 1200 ብር፣ ደርዘን 250 ብር ሂሳብ ማለት ነው። ከዛ መከትከቻ አለኝ። ይሄ መከትከቻ 1300 ብር። እዚህ ጋር የሩዝ ጭልፋ ሁለት ብላኛለች። አረንጓዴና በብርቱካናማ color 400 ብር። እንዲሁም ደግሞ የወጥ ጭልፋ ሁለት የወጥ ጭልፋ እነዚህን ሁለት color ነው 400 ብር እና አንድ ሽንቆርቆሮ ጭልፋ 200 ብር። ከዛ 10 ቁጥር ቢላዋ ሁለት ብላኛለች። ሁለት 200 400 ብር። እንዲሁም ደግሞ ይሄኛውን ቢላዋ የሽንኩርት ቢላዋ 40 40 ብር 80 ብር። የኮካ መክፈቻ ወይም የለስላሳ መክፈቻ 30 ብር ናት ይቺ። ሾካ ደርዘን 230፣ የሾርባ ማንኪያ ደርዘን 230፣ የሻይ ማንኪያ ደርዘን 100 ብር። የእንቁላል መምቻ ይሄ 180 ብር ማነው 150 ብር አፍዋን። ከዛ ሶስት የድንች መላጫ ብላኛለች 210 ብር። ምንድነው የወጥ ማማሰያ የማስቀመጫ ያለው ይሄ 200 ብር እና መፈቅፈቂያ 180 ብር። ከዛ የሽሮና የበርበሬ ባሊ ሁለት ብላኛለች። እነዚህ 8 8 ሊትር ናቸው። ባለ አበባ ነው ያለችኝ 140 140 280 ብር። ከዛ እንግዲህ حبايبي ወርቃማ የቤት ምንጣፍ ማለት ነው። የወለል ምንጣፍ የሳንቲሙ ነጠብጣብ ያለው ይሄ አንደኛው ነው። በሀገር ውስጥ ነው በአንደኛው ማለት ነው። ሜትር 270 ሂሳብ ነው። 6760 ብር መሰለኝ ለዚህ የከፈልኩት 25 ሜትር ጥቅሉ ማለት ነው። ያው እንትን እንዳይልባት እንዳይቆሽሽባትና እንዳይቆራረጥ ብዬ ነው። ይሄ እንደተለበሰ ጥቅሉ እንደዚህ ነው የሚመጣው። ከዛ ዘጠኝ ፍራሽ ነው 70 በ12 thickness ዘጠኝ ፍራሽ ነው ያለችኝ። ያሰራሁት የትራስ ልብስ ግን ስምንት ነው። አንዱ normal ዝም ብለሽ ይሄድና ለመኝታ ቤት ይሆናል ምናምን ብላኝ ነው። ይሄ ኢትዮፎም 70 በ12 thickness የተገዛው አንዱ 1850 ብር ነው። 16,650 መሰለኝ ለዚህም የከፈልኩት ደረሰኝም ስላለ ችግር የለውም። ይሄ ያው ድምሩን እንዳልሳሳት ብዬ ነው መሰለኝ የምላችሁ። አንዱ 1850 ብር ነው። ደምሩት እናንተ ዘጠኙ ማለት ነው። ከዛ እዚህ ጋር ደግሞ 24 የመፈረሻ ትራሶች አሉ። የአንዱ ዋጋ 280 ብር ነው። እንደገና ደግሞ ሁለት የላባ ትራስ አንደኛው እዛ ጋር ይነውላችሁ የተገዙት 250 250 500 ብር እና 12 baby። እነዚህ baby ዎች በነገራችን ላይ በትዕዛዝ ነው የሚሰፉት። ያ ካልተገኘ ያው ስፖንጅ ነው የምገዛው። ከተገኘ ግን እነዚህን ነው የምገዛው። እነዚህ አይሟሽሹምም አይፈነዱምም። ስፖንጆቹ ያን ያህል ጥንካሬ የላቸውም። ከልብሳቸው ውጭ ከሆኑ ለብዙ ጊዜ እንትን አይሉም ማለት ነው። እቃ ከተጫናቸውም ስለሚፈነዱ እኔ ብዙ ጊዜ የምገዛው ይሄንን ነው። ግን በትዕዛዝ ስለሆነ ሊቆዩም ይችላሉ፣ ቶሎ ቶሎ አይሰሩም። እና የአንዷ ዋጋ 80 ብር ነው። ይሄ የአንድ ፍሬ ዋጋ የገዛሁት 12 ነው ይሄንን ማለት ነው። እና እዚህ ጋር ደግሞ ሜትር ከ50 አንሶላ አንደኛው ጨርቃ ጨርቅ የኮምቦልቻ ጨርቅ ነው እንግዲህ ይሄ የሜትር ከ50 ነው። የሜትር ከ80ም አለ። የሜትር ከ50 1500 ብር ነው ይሄ የተገዛላት ማለት ነው። እና እዚህ ጋር ቆንጆዬ ብርድ ልብስ ምታምር ብርድ ልብስ ናት እንደምታዩት። ይችን ብርድ ልብስ 4.5 ናት። 2700 ብር ነው የገዛኋት። ውበቷን አትጠይቁኝ እንዴት እንደወደድኳት ይዋት ማለት ነው። እስከ ላይ ድረስ በጣም ነው የምታምረው። ግን አንጸባረቀባችሁ ይመስለኛል። ግን በጣም ነው የምታምረው እና እነዚህን ይመስላሉ። ከዛ ፍራሽ ልብስና ትራስ ልብስ። ከዛ حبايبي እዚህ ጋር ደግሞ የመጋረጃ መስቀያ ለመስኮት ለመስኮት አራት ብላኛለች። እነዚህ ሜትር ተኩል ሜትር ተኩል ናቸው። ሜትር 80 ብር ነው። አንድ ሜትር ተኩሉ ደግሞ 120 ብር 120 ብር ነው። 480 ብር አራቱን ማለት ነው። ከዛ حبايبي እንደዚህ ያማረ መጋረጃ፣ የትራስ ልብስ፣ የፍራሽ ልብስ እንዲሁም ምንጣፍ። በነገራችን ላይ ሁለት ምንጣፍ ነው የገዛሁት። 2 በ4 2 በ4 7500 7500 15,000 ብር ሁለት ነው የገዛሁላት ማለት ነው። አንደኛው እዚህ ጋር እንደተጣጠፈ አለ እዩት ማለት ነው። እና እንደዚህ ያማረ እርሳስ color ነው ያረኩላት፣ ምክንያቱም ይሄ እርሳስ ስላለው ማለት ነው። እና ስምንት የፍራሽ ልብስ፣ የአንድ ፍራሽ ልብስ ዋጋ 1200 ብር ነው። ምክንያቱ እዚህ ጋር ዙሪያውን ዘርፍ አለው፣ እንደሌላው አይደለም፣ እንደስከዛሬው አይደለም። 3 ሜትር ከ75 ያስፈልገዋል ዙሪያውን ማለት ነው። እንደዚህ ከዚህ ጀምሮ ዙሪያውን ቦዳም እንደዛው ማለት ነው። እና የአንድ ትራስ ልብስ ዋጋ ደግሞ 350 ብር ነው። ዘርፉን በነገራችን ላይ እሷ ራሷ በመረጠችው ነው። እሷ ይሄ ይሁንልኝ ብላ መርጣ ወዳና ፈቅዳ ነው ይሄ የሆነው እንጂ የሚሆነው ነጩ ነበረ። ነጭ ወይም እርሳስ ነገር ነበር የሚሆነው ማለት ነው። እና 12 baby፣ የአንድ baby ዋጋ 230 ብር ነው። የአንድ ትራስ ልብስ ዋጋ ደግሞ 350 ብር ነው። የአንድ ፍራሽ ልብስ ዋጋ 1200 ብር ነው ማለት ነው። እና ስምንት ተካያ አለ። ስምንት ተካያ እንግዲህ 8000 ብር ነው ለተካያው ብቻ የተከፈለው ማለት ነው። በቦንድዱ በእንትን ማለት ነው። ቅርጹን እንደምታዩት ነው። በጣም የሚያምር ነው። እንደገና ዚፕ አለው ወይ የምትሉ ሰዎች አላችሁ። አዎ ዚፕ አለው። ይሄ ተከፍቶ ነው የሚታጠበው። ይሄ እንደምታዩት bonded ነው ይሄ ማለት ነው። እንደዚህ ስር ምድ የሚለው አይነት አይደለም። እንደዚህ ስጫ ነው ራሱ ቆንጆ bonded ነው። እና እዚህ ጋር እንደምታዩት ሶስት አለ፣ እዚህም አንድ አለ፣ እዚህ ጋም እዚህም እዛ ጋም እዚህ በቃ አጠቃላይ ስምንት ሆነ ማለት ነው። ስምንት ተካያ እና ስምንት የፍራሽ ልብስ፣ 12 baby፣ 24 ትራስ ነው የተሰራላት። ማሻአላህ በሉ። እዚህ ጋር የ500 ብር መጋረጃ ሁለቱን 1000 ብር እዚህ ጋር ተሰቅሏል። አራት ነው የገዛሁት። ይሄና ይሄ አንድ ነው ማለት ነው። ያው match የሚያደርገውን ነገር ፈልጌ ነው የገዛሁት ማለት ነው። ግን ፀሐዩ ቦግ ስላለ ያኛው blue black መሆኑ ቀርቶ ሽሮ color ሆኗል። እንደዚህ የሆነ ወደ ሽሮ ወደ እንትን ነገር ወደ ወርቃማነት ሄድ አለብኝ ማለት ነው። ለምን ፀሐዩ እያንጸባረቀ ስለሆነ ነው። ውጩ ላይ ቤት ውስጥ ነበር ፀሐዩ፣ አሁን ወደ ውጭ ወጥቶ ነው እንጂ ማለት ነው። እና ይሄንን ይመስላል የተፈረሸላት። ማሻአላህ እንደምትወዱት ተስፋ አረጋለሁኝ። ያው ምንጣፉን ነገር ሁልጊዜ የምነግራችሁ የኔ እስከዚህ ድረስ የሚሆነው ታጥፎ ነው። እስከዚህ ድረስ የሚሆነው ከዛ ጀምሮ እስከዚህ የሚሆነው ታጥፎ ነው። ምክንያቱም ደግሞ ቤቱ አጭር ስለሆነ የኔ ቤቴ ጠባብ ስለሆነ ማለት ነው። 2 በ4 ነው፣ የኔ ደግሞ 4 በ4 ነው ቤቱ። ግን እንትኑ እዚህ እቃ ስላለ ወደዚህ ጫፍ ላይ የቤቴን እቃ ስላረኩኝ አይበቃውም ማለት ነው። እና ይሄንን ይመስላል حبايبي። የምር በጣም ነው የወደድኩት። 12ቱ ለእናቷ 12ቱ ለራሷ ነው። ግማሽ ግማሽ ነው የሚካፈሉት ከእናቷ ጋር ማለት ነው። እና حبايبي እዚህ ጋርም እንደምታዩት ሁለት መጋረጃ አለ። እዚህ ጋር ሁለት አለ። ሁለቱ 1000 ብር፣ ሁለቱ 1000 ብር፣ አራት ማን ነው 2000 ብር ነው። አራቱን ፍሬ የገዛሁት 500 500 ብር። በነገራችን ላይ እነዚህ ጨርቆች አሁን ጠፍተዋል፣ የሉም። በስንት መከራ እንዳገኘሁት እኔ ነኝ የማውቀው ማለት ነው። ከደሴ ኮምቦልቻ፣ ከኮምቦልቻ ደሴ፣ ብቻ በግድ ነው የተገኘው ይሄ አንድ ቦታ ማለት ነው። ከዛ حبايبي እዚህ ጋር 43 ኢንች ሚዊ ቴሌቪዥን አለኝ። እዚህ ጋር ያው ለመዘርጋት ስላልተመቸኝ ነው። ቲቪው 21 ሺ ብር ነው። 3600 ብር በትልቁ ሰሃን እስከነ receiver ኡ ማለት ነው። Receiver ኡ ሙሉ እቃው ጋራ 24,600 ብር ፈጀ ማለት ነው። ቴሌቪዥኑ ብቻ ሚዊ 43 ኢንች double face double screen ነው ማለት ነው። ከዛ እዚህ ጋር ደግሞ 360 ሊትር ማነው عفوا 310 ሊትር fan ያለው ፍሪጅ አለኝ። እዚህ ጋር 37 ሺህ ብር ነው። እንግዲህ ኦርቢት ቆንጆ ምርት ነው ማለት ነው። ይሄንን ፍሪጅ ገዝቼላታለሁኝ። እዩት፣ እንደምታዩት ማቆያው ምናምን ቁልፉ እዚህ ጋር ነው እንደምታዩቸው ማለት ነው። ቁልፎቹ እዚህ ናቸው። ምርቱ ይኸው ኦርቢት ማለት ነው። ከዛ ይሄ እንትኑ ነው በረዶ ይዞ የሚቆየው ነገር ይሄ ነው። እዚህ ጋር ያለ ነገር አለ ማቆያ ይባላል ማለት ነው። እና ይሄን የመሰለ ፍሪጅ ነው የገዛሁላት። 310 ሊትር ነው። በነገራችን ላይ 350 ነው 360 መጥቷል። 45 ሺህ ብር ነው fan ያለው ማለት ነው ከፈለጋችሁ። እና እዚህ ጋር ደግሞ ባለ አራት አምፖል ሶላር ገዝቻለሁኝ። 4700 ብር ነው የተገዛላት። በጣም ቆንጆ ሶላር ነው ማለት ነው። 10 ዋት ነው። ይሄም እንደዚሁ እንዳለ ይታሸጋል አሁን ካርቶኑ ላይ ማለት ነው። ይህንን ይመስላል። ከዛ حبايبي እዚች ጋር ቆንጅዬ corner አሰርችላታለሁ ማለት ነው። 2 ሜትር ከ20 መሰለችኝ ሜትሯ፣ ባለሙያው ስለሌለ ነው። እንደዚህ የምታምር ናት። በጣም ነው የምታምረው። ፎቶዋን አስቀምጥላችኋለሁ ማለት ነው። ባለ አራት ደረጃ ናት። እዚህ ጋር አንድ ደረጃ አለው፣ ሁለት፣ ሶስት፣ ከታች አራተኛ። ከዛ በቁልፍ ነው እንትኑ ይሄ ምንድን ነው የሚባለው? በ MDF ነው ይሄን ያደረጉላት ማለት ነው። ምክንያቱም የሚጠነክረው ይሄ ነው። ብርጭቆ ሊሰበር ይችላል ለእናቷም ስለሆነ ማለት ነው። ይሄ ያው አንደኛው ደረጃ እዚህ ጋር እንደምታዩት ነው ብያቸዋለሁ። ሁለት፣ ሶስት፣ አራት ይሄ ጋር ሆነ ማለት ነው። ከዛ ከታች ደግሞ ያኔ እንድታዩ የማይፈለጉ ነገሮችን ማስቀመጫ አላት። ዋጋዋ ደግሞ 16 ሺህ ብር ነች የተሰራችው ማለት ነው። 16 ሺህ ብር ነው የተሰራላት። ይችን የመሰለ የምታምር corner ናት። ማዘዝ እንፈልጋለን ያላችሁ ልጆች አላችሁ፣ ቁጥሩን አስቀምጥላችኋለሁ ማለት ነው። የልጁን በጣም ቆንጅዬ MDF ነው የሚሰራው እሱ ማለት ነው። ሙያው በጣም ቆንጆ ነው። ቁጥሩን አስቀምጥላችኋለሁ ይዋት ማለት ነው። ከዛ حبايبي እዚህ ጋር ደግሞ 15 ኪሎ በርበሬ በጥሩ ሁኔታ የተዘጋጀ ቆንጆ የሚባል በርበሬ አለ። በርበሬ 280 ነው ኪሎ የተገዛው ማለት ነው። እዚህ ጋር ደግሞ 15 ኪሎ ሽሮ፣ 10 ኪሎ ባቄላና 5 ኪሎ አተር ማለት ነው የተዘጋጀላት። ማን ነው ሽምብራ ማለት ነው። 5 ኪሎ ሽምብራ የተዘጋጀላት ሽምብራ 110 ብር፣ ባቄላ 105 ብር ነው ኪሎ የተገዛው። ማሻአላህ የሆነ በርበሬና ሽሮ ነው የተዘጋጀላት ማለት ነው። እና በጣም ነው የሚያምረው ሽታው ራሱ ልነግራችሁ አልችልም። ማሻአላህ በአፍያ የሚጠቀሙበት ያደርጋቸው ኢንሻአላህ።